بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. 21 ማለት ነው። الأصل الرابع አራተኛው የአህሉ ሱነቲ ወልጀማዓ መሰረቶች ውስጥ አራተኛው ومن أصول أهل السنة والجماعة ከአህሉ ሱነቲ ወልጀማዓ መሰረታዊ አካሄድ ውስጥ ይመደባል። ምን? وجوب طاعة ولاة أمور المسلمين። وجوب ዋጅብ መሆኑ፣ ምን ዋጅብ መሆኑ? طاعة እሺ ብሎ መታዘዝ፣ እነማንን? ولاة أمور المسلمين በሙስሊም ጉዳዮች ላይ ኃላፊነት የተሰጣቸውን ሰዎች ማለት ነው። ኃላፊነት የተሰጣቸውን ውላተል ኡሙሮችን ባለስልጣናቶችን እሺ ብሎ መታዘዝ የግድ ነው ማለት ነው። ይሄ የአህሉ ሱነት ወልጀማዓዎች አቋም ነው። ومن أصول أهل السنة والجماعة ነው وجوب ዋጅብ መሆኑ طاعة وجوب طاعة እሺ ብሎ መታዘዝ ولاة أمور المسلمين የሙስሊም አዛዦችን፣ ውላት ማለት የዋሊ ጀምዕ ነው፣ ባለስልጣናት ማለት ነው፣ መሪዎች አሚሮች ማለት ነው። ولاة أمور المسلمين በሙስሊም ጉዳይ ላይ ኃላፊነት የተሰጣቸውና የሙስሊም ኃላፊዎችን እሺ ብሎ መታዘዝ ዋጅብ መሆኑ አንዱ የአህሉ ሱነት ወልጀማዓዎች መገለጫ ወይንም መሰረታዊ አካሄዳቸው ነው ማለት ነው። ባይሆን እነዛን በሙስሊም ጉዳይ ላይ ስልጣን ያላቸውን ሰዎች እሺ ማለት የሚወጅበው ማለም የእሙሩ እስካላዘዙ ነው። ቢማዕስየትን በወንጀል እስካላዘዙ ነው። በጥፋት እስካላዘዙ ነው። በወንጀል እስካላዘዙ ነው። ፈኢዛ አመሩ ቢማዕስየትን በወንጀል ካዘዙ ግን ፈላ ተጁዙ ጣዓቱሁም እነሱን እሺ ብሎ መታዘዝ አይፈቀድም። ፊሃ አይ ፊ ትልከል ማዕስያ ማለት ነው። በዛች ወንጀል እሺ ብሎ መቀበል አይፈቀድም። እሺ ብሎ እንትን ማለት መቀበል አይፈቀድም። ፈኢዛ አመሩ ካዘዙ ቢማዕስየትን በወንጀል ካዘዙ ፈላ ተጁዙ ጣዓቱሁም እነሱን እሺ ብሎ መቀበል አይፈቀድም። ፊሃ በዛች ባዘዙባት ነገር ማለት ነው። ባዘዙባት ነገር ምክንያቱም ላ ጣዓተ ሊመክሉቅን ፊ ማዕስየቲል ኻሊቅ፣ ፊ ማዕስየቲል ኻሊቅ መክሉቅን እሺ ብሎ መታዘዝ አይፈቀድም፣ ፈጣሪን እየወነጀሉ ማለት ነው። ይሄ የለም አይቻልም። ወተብቃ ባይሆን ቋሚ ሆና ትቀጥላለች። ምን ጧዓቱሁም እነሱን እሺ ብሎ መታዘዝ፣ እነሱን እሺ ብሎ መታዘዝ ትቀጥላለች። ቢልማዕሩፍ በመልካም እነሱን መታዘዝ ፊ ገይሪሃ በሌላው በኩል እሺ እንላቸዋለን። የሆነ ስህተት ሰሩ፣ የሆነ መጥፎ ነገር ሐራም ነገር ሰሩ አዘዙ ማለት ሐራም ሐራም ባዘዙብን ነገር ጧዓ ባይኖርም እንኳ በሌላው በኩል ግን ጧዓቸው የተጠበቀ ይሆናል ማለት ነው። ያችን ሐራም ስላዘዙ በእነሱ ላይ አድማ መተን የሆነ ነገር ማድረስ አይፈቀድም። በእነሱ ላይ አመጽ አይፈቀድም ማለት ነው። ወተብቃ ጧዓቱሁም የነዚህ የውላተል ኡሙሮች እነሱን መታዘዝ ትቀራለች፣ ትቀጥላለች። ቢልማዕሩፍ በመልካም እነሱን መታዘዝ ቀጣይነት ይኖራታል። ተብቃ ፊ ገይሪሃ በሌላው ጉዳይ ማለት ነው። በሌሎች ጉዳዮች በመዕሲያው በኩል እሺ እምቢ ብንላቸውም እንኳ በሌላው ጉዳይ ግን እነሱን መታዘዝ ትቀጥላለች እያሉ ነው። ስለዚህ ይሄ የአህሉ ሱነት ወልጀማዓ አቋም ነው። ውላተል ኡሙሮችን መታዘዝ ማለት ነው። እነሱን እሺ ማለትና በእነሱ ፍቃድ መሆን የኡማውን አንድነት፣ የኡማውን ህብረት፣ የኡማውን ኃይል፣ የኡማውን አቅም የጠበቀ ይሆናል ማለት ነው። መሰረቱ እንዳይናጋ ይሆናል። እዚህ ነው ዑለማዎቻችን በየትኛውም ዙሪያ ላይ ውላተል ኡሙሮችን አክብሩ፣ ዱዓ አድርጉላቸው እንጂ በእነሱ ላይ አትውጡባቸው ተው የሚሉት። ምክንያቱም አንድ ጊዜ የሰላም ገመድ ከእጅ ካፈተለከ በኋላ እንደገና መልሶ እጅ ማስገባት ይከብዳል በጣም። ለዚህ ነው አመለን ቢቀውሊሂ ተዓላ አላህ Subhanahu Wa Ta'ala እንዲህ ስላለ ይህን ተግባራዊ ለማድረግ ነው። ይህን የአላህን ቃል ተግባራዊ ለማድረግ ነው። አላህ ምን ብሏል? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ወይ ይላል አላህ፣ አጢዑ ላህ አላህን ታዘዙት፣ ወአጢዑ ረሱለ መላእክተኛውንም ታዘዙ ከአላህ የሚያመጣላችሁን መልእክት፣ ወኡሊል አምሪ ሚንኩም ወኡሊል አምሪ ባለስልጣናትንም እሺ በሉ፣ አዛዦቻችሁንም ኡለል አምር ማለት የጉዳያችሁ ባለቤት የሆኑትንም ሹሞችንም እሺ በሉ፣ ሚንኩም ከናንተ ከሙስሊሞች ውስጥ ስልጣን የያዙትንም እሺ በሉና ታዘዙ እያለን ነው አላህ። አላህን ታዘዙ፣ መላእክተኛውን ታዘዙ፣ ወኡሊል አምሪ ሚንኩም ከናንተ ውስጥ ደግሞ ስልጣን ያላቸውንና አሚርነት ያላቸውን ታዘዙ እያለን ነው አላህ Subhanahu Wa Ta'ala። ስለዚህ አሚርነት ኡለል አምርን ታዘዙ። ወየረውነ ያያሉ እነማን አህሉ ሱነቲ ወልጀማዓዎች ወየረውነ ያምናሉ አነ ማዕሲየተል አሚሪ የአሚርን ፍቃድ መጣስ፣ አሚርን መወንጀል፣ አሚርን እምቢ ማለት አልሙስሊሚ ሙስሊም የሆነን አሚር እምቢ ማለት معصية للرسول صلى الله عليه وسلم፣ معصية للرسول صلى الله عليه وسلم መላእክተኛውን እንደ መወንጀል አድርገው ይቆጥሩታል። عملا بقوله صلى الله عليه وسلم ምክንያቱም ይሄ ነብዩ ሐዲስ አለና አንድ የአላህን ቃል ተመለከተ። وقول النبي صلى الله عليه وسلم ነብዩም عليه الصلاة والسلام እንዲህ ብለዋል። ምን ብለዋል ነብዩ عليه الصلاة والسلام? أوصيكم አደራ እላችኋለሁ፣ بتقوى الله አላህን ፍሩ ብዬ አደራ እላችኋለሁ። ይህን ነብዩ عليه الصلاة والسلام ሐዲሱ ዕርባድ ብኑ ሳሪያ የዘገቡት ሐዲስ ነው። في موعظة النبي صلى الله عليه وسلم للصحابة ማለት ነው። ሰሃቢዮችን ነብዩ عليه الصلاة والسلام ምክር በሰጡ ጊዜ ኧረ كأنها موعظة مودع የተሰናባች ምክር ትመስላለችና فأوصنا يا رسول الله የአላህ መልእክተኛ ሆይ ይህን ምክርሁን ጨምሩልን አልናቸው። ነብዩ عليه الصلاة والسلام ይችን ጨመሩልን። أوصيكم بتقوى الله አላህን ፍሩ ብዬ አደራ እላችኋለሁ። والسمع والطاعة የመታዘዝንም ነገር አደራ፣ የመስማትንም ነገር አደራ ባለስልጣናቶቻችሁን። وإن تأمر عليكم በእናንተ ላይ ስልጣንን ቢይዝ እንኳ عبد ባሪያ እንኳ ስልጣን ቢይዝባችሁ እግር የሌለው እጅ የሌለው በጣም ብዙ ነገር ተጨምሮበታል እዚህ ላይ እንደው ምንም የምትጠሉት የሆነ ምንም ነገር የሌለው ማለት ነው። እንደው የሚያስጠላ የማትወዱት ያ እንኳ ቢሾምባችሁ አደራ ጸጉሩ ቁጥርጥር ያለ ባሪያ የወጣለት ባሪያ ብለው ነብዩ عليه الصلاة والسلام ተናግረዋል። ይህን የገለጹት ነብዩ ለዛ አካል የሆነ መጥፎ አመለካከት አላቸው ማለት አይደለም። የነሱን አመለካከት ስለሚያውቁ ነው ብዙውን ጊዜ ማለት ነው። ሰዎች አመለካከታቸው መለኪያቸውና መመልከቻቸው የተለየ ነው። ስለዚህ እንደዚህ አይነት ቢሾምባችሁ እንኳን እሺ ብላችሁ ታዘዙ ብለዋል ነብዩ عليه الصلاة والسلام። ለምን ትርምስ ቀውጢ ነገር ይፈጠራልና እሱንም ብላችሁ ብትወጡ አደጋ ነገር ይፈጠራል። ለዚህ ነው أوصيكم አደራ እላችኋለሁ፣ بتقوى الله አላህን ፍሩ ብዬ አደራ እላችኋለሁ። والسمع ስሙ፣ አሚሮቻችሁ የሚሏችሁን ስሙ፣ والطاعة እሺ ብላችሁም ታዘዙ ማዕሲያ እስካላዘዟችሁ ድረስ። وإن تأمر عليكم በእናንተ ላይ ስልጣን ቢይዝም እንኳ عبد ባሪያ እንኳ ስልጣን ቢይዝ እሺ ብላችሁ በማዕሲያ እስካላዘዛችሁ ድረስ በሱ ስር ተዳደሩ። ደግሞ ባሪያ ሊያስተዳድረን ነው እንደ ብላችሁ ጫካ እንዳትገቡ። ምክንያቱም ኡማ ታስፈጃላችሁ፣ ፊትና ታስነሳላችሁ፣ ጥቅም የሌለው ነገር ውዝግብ ውስጥ ገብታችሁ ከቁጥጥር ውጭ ይሆናል ነገሩ ሁሉ። ويرون أهل السنة والجماعة ዎች ويرون ይመለከታሉ፣ اعتقاد ያደርጋሉ፣ ያምናሉ أهل السنة والجماعة ዎች أن معصية الأمير አሚርን መወንጀል المسلم ሙስሊምን አሚር መወንጀል معصية للرسول صلى الله عليه وسلم መላእክተኛውን መወንጀል ነው ብለው ያምናሉ። ለምን? عملا بقوله صلى الله عليه وسلم ይህን የነብዩን عليه الصلاة والسلام ስራ ተግባራዊ ለማድረግ ይህን የነብዩን ንግግር ነብዩ عليه الصلاة والسلام እንዲህ ብለው ተናግረዋል። من يطع الأمير አሚሩን እሺ ብሎ የሚታዘዝ فقد أطاعني እኔን ታዟል ብለዋል። ومن عصى الأمير አሚሩን ያልታዘዘ ደግሞ فقد عصاني እኔን ወንጅሎኛል፣ እኔን እምቢ ብሎኛል ይላሉ። ይህንን ተግባራዊ ለማድረግ ነው ማለት ነው። ይህን ተግባራዊ ለማድረግ አህሉ ሱነቲ ወልጀማዓዎች አሚሮቻቸውን ያከብራሉ። ግን አሚር ማለት ማን ነው? አሚር ማለት شريعة الإسلامية አሚር ማለት ዳር ድንበር ያለው፣ ባንዲራ ያለው፣ ኡማው የመረጠው ወይም ደግሞ أهل الحل والعقد ተሰብስበው የመረጡት እንደዚህ አይነት ነው እንጂ አሚር ማለት ሌላው ዝም ብሎ እየተነሳ የሆነ መንደር ውስጥ የሚወጣ አሚር አሚር አይባልም። ይሄ ሸሪዓ አይመለከተውም። ይችን ብዙ ጊዜ ኢኽዋኖች ደሊል ያደርጓታል። ተብሊግዮች من خرج في سبيل الله في سبيل الله የወጣ ሰው እግሩ ለአቧራ የነካው ሰው في سبيل الله ሲወጣ ጂሃድ ነው እዛ ላይ የተባለው። في سبيل الله ሲወጣ እግሩን አቧራ የነካው ሰው ከጀሃነም ጭስ ጋር አይሰባሰብም ይሏቸዋል። እና 40 ውጡ፣ 3 ቀን ውጡ፣ 4 ወር ውጡ ይሏቸዋል። ጂሃድን في سبيل الله ማለት በእነሱ ጂሃድ ሳይሆን በዚህ في سبيل الله መንደር መውጣት አድርገው አስበውት ነው። ተመልከቱ እንዴት እንዳአወሉት። ኢኽዋኖች ደግሞ አሚር በተነሳ ቁጥር ይችን ነው የሚለፈልፉት። ይችን ሁል ጊዜ በቃ መፈክራቸው አድርገው ነው የሚናገሯት። አሚር ማለት እንደው መንደር ውስጥ የተመረጠ አሚር ይመስላቸዋል። لا፣ አሚር ማለት ሀገረ ገዥ መሆን አለበት። አሚር ማለት ድንበር ያለው መሆን አለበት። አሚር ማለት ያ ጧዓ ሊወጅብብን ዘንዳ ያለው አሚር ያንን አይነት አሚር ነው መሆን ያለበት። አሚር ጧዓው ሊወጅብብን ዘንዳ አሚሬን አከብራለሁ፣ የአሚሬን ትእዛዝ አከብራለሁ ሊባል ዘንዳ የአሚርነት ሸርጥ መሟላት አለበት። አህባቢ ይችን በደንብ ያደርጉና ያትቱላቸዋል። በዚህ ነው የሚጠቀጥቋቸው የሚሞላቸው። ከዛም በኋላ አሚሬ አሚሬ ነው የማይሄድ ማለት ነው ጭራሽ። ይሄ አህሉ ሱነት ወል ጀማዓዎች አቋም አይደለም። በሌላ ቦታ ደግሞ አሚርን ይጥሳሉ። የሚገርመው አሚር ለነሱ በሚሆን ጊዜ አሚሬን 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 ይላሉ። መጀመሪያ ሸርዒ ያልሆነ አሚር ማለት ነው። አሚሬን አሚሬን ይላሉ። አንድ በሉ። ሁለተኛ ውጭ ላይ ትልልቆቹንና ዋና በትክክል ኢማም የሆኑትን ግን ይወጡባቸዋል። በሰላማዊ ሰልፉ፣ በምኑ፣ በሙዛሃራቱ፣ በኹሩጁ፣ በሙዕተሲ፣ በኢዕቲሳማቱ በተለያየ ሸገብ በመፍጠር አደባባይ ይወጡና እንዲወርዱ ያደርጓቸዋል። ሌላ ሸገብ በመፍጠር ማለት ነው። እና ይችን ብዙ ጊዜ ይጠቀሟታል ኢኽዋንዮች።
የወደቀ አካሄድ ነው፣ ተቀባይነት የለውም። ويرون أهل السنة والجماعة ዎች ያምናሉ፣ الصلاة ሶላት መሰገድ አለበት ብለው ያምናሉ። خلفهم ከአሚሮች ኋላ፣ والجهاد ጂሃድንም ያያሉ ያምናሉ። ጂሃድን መደረግ አለበት معهم ከነዚህ ከአሚሮች በኋላ ከነሱም ተከትሎ ማለት ነው። والدعاء لهم ويرون والدعاء لهم ዱዓም ያደርጉላቸዋል። ዱዓም መደረግ አለበት ለአሚሮች ይላሉ። بالصلاح አላህ እንዲያስተካከላቸውና እንዲያበጃቸው፣ والاستقامة ቀጥ አላህ እንዲያደርጋቸው፣ ومناصحتهم እነሱንም መምከር እንዳለባቸውም ያምናሉ። ምክር መስጠት በቻሉት ማለት ነው። የቻለ ወደ አሚሩ ወደ ኢማሙ ጠጋ የሚል አካል ካለ፣ አጋጣሚ ካለው፣ እሱ ጋር የመገናኘት እድል ካለው በእድሉ ተጠቅሞ ሊመክረው የግድ ነው። አለበለዛ አስተያየት መስጫ ካለ አስተያየት በመስጠት ይመከራል። ወይላ ትልልቆቹ ሰዎች እሱ ጋር የሚገናኙት ይወጅብባቸዋል እሱን ለማስተካከልና ምክር ለመስጠት። እና ከነዚህ ከኢማሞች ጀርባ ምንም እንኳ መዕሲያ ቢሰሩም በመዕሲያ እስካላዘዙ ድረስ እንከተላቸዋለን። ويرون أهل السنة والجماعة الصلاة ሶላት መስገድን خلفهم ከኋላቸው ከነማን ከአሚሮች ኋላ እና አብዱላህ ብን ዑመር እኮ ከነ ሀጃጅ ብን ዩሱፍ ኋላ ሲሰግዱ ነበረ። ከሀጃጅ ብን ዩሱፍ ኋላ ሲሰግዱ ነበር። በጣም ገዳይ አረመኔ የነበረ ሰውዬ ማለት ነው። ከሱ ኋላ ይሰግዱ ነበር። አመፅ አልወጡበትም። አመፅ አልወጡበትም። እና ኢማሙ አህመድ አሚር ይሉት ነበር። እዛው ሲያስደበድባቸው ነው የነበረው። والجهاد ጂሃድም አብሮ ይወጣል። ይህንንም ያምናሉ አህሉ ሱነት ወልጀማዓዎች። معهم ከነዚህ ከአሚሮች ጋር አብሮ ጂሃድም ይወጣል። አሚርነታቸውን አንሽርባቸውም ማለት ነው። والدعاء ዱዓም ይደረግላቸዋል። لهم ለነሱ اللهم العنهم እየተባለ እርግማን አይረገምም። እንደውም እነ አብደላህ እነ ኢማሙ አህመድ دعوة مستجابة አላህ የሚቀበላት ዱዓ እንደው ብትኖረኝ ባውቅ ብለዋል። ለአሚር ነው ዱዓ ማደርጋት ነው። ለአሚር ነው የምጠቀማት። ለምን ሲሏቸው ለኢማም ነው የምጠቀማት። ለምን? የእሱ መስተካከል የኡማ መስተካከል ነው። ብዙ ነገር ይሰራልና። አሁን ላይ ሙስተጃብ ቢኖርማ اللهم العنهم اللهم زلزل الأرض تحت أقدامهم እየተባለ ነው በእነሱ ላይ ዱዓ የሚደረገው። ለምን? لماذا? አደጋ ነው። والدعاء لهم ለእነሱም ዱዓ ማድረግን ያምናሉ አህሉ ሱነት ወልጀማዓዎች። بالصلاح አላህ ያስተካከላቸው ብሎ። እነዚህ ሰዎች እኮ ሌላ ነገር አይደሉም፣ እንደ ሰው ናቸው። በተለያየ ነገር ተሳስተው ሊሆን ይችላል። አላህ ይመልሳቸው ተብሎ ዱዓ ከተደረገ ምንም ተስፋ አያስቆርጥም። አላህ ይመልሳቸዋል። بالصلاح አላህ ያስተካከላቸው ተብሎ ዱዓ ይደረግላቸዋል። ይህንንም አህሉ ሱነት ወልጀማዓዎች ያምናሉ። والاستقامة በእስቲቃማም እንደዚሁ ቀጥ አላህ አድርጋቸው በዲናቸው ላይ ተብሎም ዱዓ ይደረግላቸዋል። ይህንንም ያምናሉ። ይህንንም ያምናሉ። እነማን? አህሉ ሱነት ወልጀማዓዎች። ومناصحتهم መመከርም እንዳለባቸው ያምናሉ። እነማን? አሚሮች መመከር እንዳለባቸው አህሉ ሱነት ወልጀማዓዎች አንዱ አካሄዳቸው ነው ማለት ነው። አሚሮቻቸውን የማክበር ለዚህ ነው አሚሮችን ስለሚያከብሩ ታላላቆችን የስዑዲ ዑለማዎች እነ እብኑ ባዝን እና እነ እብኑ ዑሰይሚንን ይመስል እነ ፈውዛንን ይመስል የመንግስት ቅጥረኛ ወይንም ደግሞ የመንግስት ባለስልጣን ሙፍቲ ሱልጣን የሚሏቸው የባለስልጣናት ሙፍቲዎች ይሏቸዋል። እንደዚህ እያሉ ነው የሚሰድቧቸው። እና 50 50 የሚባሉ አሉ አማርኛ ላይ የሚጽፉ የተለያየ ምን አልአጀብ ማለት ነው። በጣም መልዑኖች አሉ እንደዚህ አይነት መልዑኖች። ይሄ ሰውየው የሙከፊር ጽሁፍ ነው የሚጽፈው ብዙውን ጊዜ ማለት ነው። የሙከፊሮችን የተክፊርዮችን ጽሁፍ ነው የሚጽፈው። እነዚህ ሰዎች ዑለማኡ ሱልጣ የባለስልጣናት የመንግስት ሙፍቲዎች ይላቸዋል። እንደዚህ ብሎ ነው የጻፈው። ምን አልዓጀብ ማለት ነው። እሱ የዛ ሀገር ጫጩት ነው። የእሱ ትልልቆቹ አባቶቹ ደግሞ በግብጽ በተለያየ አቅጣጫ ላይ አሉ። በተለያየ አቅጣጫ እነዚህን ዑለማዎች የሚሳደቡ ማለት ነው። ቢያገኟቸው ይበሏቸዋል። እንደዚህ አይነት በጣም መጥፎ ሙጅሪሞች አሉ፣ መልዑኖች ማለት ነው። ይሄ በጣም አደገኛ አካሄድ ነው። አደገኛ አካሄድ ነው። እነዚህን ዑለማዎች ሙፍቲ ሱልጣ ካልናቸው እነማን ናቸው ትክክሎቹ? ማን ትክክል ሊሆን ነው? በአላህ አላህ እነዚህ እንቁ የሆኑ ዑለማዎች እነሱ እንደዚህ አይነት ደረጃ ላይ ከደረሱ እነማን ሰላም ሊያገኙ ነው? ግን ስለማይፈቅዱላቸው ነው። ይህንን ሁሉ የሚሰርቧቸው ለምንድን ነው? ዑለማዎቹ አይፈቅዱም። በሚደረገው ነገር ላይ ይኸው በአሚር ላይ ቢወጣ የሚፈጠር ነገር አለ። አሚር እኮ እስከናፍንጫው የታጠቀ አሚር ነው ኢማሙ። ኢማሙ ላይ ቢወጣበት፣ ሙዙሃራት ቢወጣ፣ ኹሩጅ ቢወጣ፣ አመጽ ቢወጣበት ምን አይነት እልቂት ነው የሚፈጠረው? እያየን ነው ባይናችን። ይሄ ነገር ይፈጠራል። መስመሩን የለቀቀ ነገር ነው የሚፈጠረው። الأصل الخامس አምስተኛው ከዚሁ ጋር ተያያዥነት አለው። አምስተኛው መሰረታቸው አህሉ ሱነቲ ወልጀማዓዎች ومن أصول أهل السنة ከአህሉ ሱናዎች አንደኛው መሰረት ደግሞ تحريم الخروج አመጽ መውጣት እርም ነው። تحريم الخروج መውጣት ሐራም መሆኑ على ولاة أمور المسلمين በሙስሊም ባለስልጣናቶች ላይ መውጣት አደገኛ መሆኑ የሚገልጽ ነው። እርም ነው ማለት ነው። ተሕሪሙ ሐራም መሆኑ፣ አልኹሩጅ መውጣት፣ አላ ውላቲ ባለስልጣን፣ ኡሙሪል ሙስሊሚን በሙስሊሞች ጉዳይ ላይ ኃላፊነት ያላቸው የተሰጣቸው ሰዎች በእነሱ ላይ መውጣት እርም መሆኑ አንደኛው አስል መሰረታቸው ነው ማለት ነው። አህሉ ሱነቲ ወልጀማዓዎች ኢዘ እርተከቡ በሚፈጽሙበት ሰዓት እነማን ውላተል ኡሙር አልሙስሊሚን የሙስሊም ባለስልጣናቶች በሚፈጽሙበት ሰዓት አይወጣባቸውም። ምን በሚፈጽሙበት ሰዓት? ሙኻለፈተን ተቃርኖ ሲፈጥሩ፣ ሙኻለፋ ሲፈጥሩ ሐዲስና ቁርአን ያላዘዘው ሐራምን ነገር ሊሰሩ ይችላሉ። የዛን ጊዜ አይወጣባቸውም። ኢዘ እርተከቡ ሙኻለፈተን ሙኻለፋ ተቃራኒ ነገር በሚፈጽሙበት ሰዓት በእነሱ ላይ አይወጣም። ዱነል ኩፍሪ ከኩፍር ዝቅ ያለ ነገር ከሆነ ማለት ነው። ክህደት ከሆነ አይወጣባቸውም። ክህደት ከሆነ በእነሱ ላይ አመጽ አይፈቀድም። لأمره صلى الله عليه وسلم ነብዩ አዘዋላ ቢጧዓቲህም እሺ ብላችሁ ታዘዟቸው፣ في غير معصية ከወንጀል ውጭ ባለ ነገር እሺ ብላችሁ ተከተሏቸው ታዘዟቸው ብለዋል ነብዩ عليه الصلاة والسلام። ስለዚህ ወንጀል እስካልሆነ ወንጀል በወንጀሉ ራሳቸው ፈጽሙት እስካላሉን ድረስ እነሱ ወንጀል በመፈጸማቸው ብቻ ውድቅ አይደረጉም፣ አይባረሩም፣ ወይም ደግሞ በእነሱ ላይ አይወጣም፣ አመጽ አይካሄድም ማለት ነው። አመጽ አይካሄድም። ኢዘ እርተከቡ መኻለፋ ተቃርኖ ሲፈጥሩ ከሐዲስ ከቁርአን ጋር የሚጋጭ ነገር በሚሰሩ ሰዓት ዲነል ኩፍሪ ከኩፍር ዝቅ ያለ ወንጀል ሲሰሩ አይወጣባቸውም። لأمره صلى الله عليه وسلم ነብዩ አዘዋል ቢጧዓቲህም እሺ ብላችሁ ታዘዟቸው፣ في غير معصية በወንጀል እስካላዘዟችሁ ድረስ ራሳቸው ወንጀሉን ቢሰሩት እንኳ እሺ ብላችሁ ታዘዙ። وإن ضرب ظهرك وأخذ مالك እኮ ነው ያሉት ነብዩ عليه الصلاة والسلام። ጀርባህን ቢመታ ገንዘብህን ቢነጥቀህ እንኳ እሺ በልና ታዘዝ ነው ያሉት ነብዩ عليه الصلاة والسلام። መፍትሄ ይሄ ነው። ሌላ ምንም መፍትሄ የለውም። ሌላ መፍትሄ የለውም። ምክንያቱም የበለጠ ፊትና ይመጣል። የበለጠ ነገር እንዳይመጣ በነበረው ላይ ቢቀጥል ነው የሚሻለው። የበለጠ ነገር እንዳይመጣ ما لم يحصل እስካልተከሰተ እስካልተገኘ ድረስ منهم ከነዚህ ውላተል ኡሙሮች ከሙስሊም መሪዎች እስካልተገኘ ድረስ ምን كفر بواح ግልጽ የሆነ ክህደት እስካልመጣ ድረስ ግልጽ የሆነ ክህደት እስካልመጣ ድረስ ተከተሏቸው፣ ያዘዟችሁን ስሩ። ባይሆን ማዕሲያ እሺ እንዳትሉ፣ በእነሱ ላይ እንዳትወጡ እንዳታምፁ كفرا بواح እስከምታዩ ድረስ። እሺ كفرا بواح ብናይ ወይ የሚገዛን ካፊር እሳ ቢሆን የዛን ጊዜ ደግሞ እስቲጧዓ የሚባል አለ። ሌላ አንድ ሸርጥ አለች። ምን እስቲጧዓ መቻል አለበት ሰውየው። የበለጠ የሚያፈነዳና የበለጠ ነገር የሚመጣበት ከሆነ አርፎ መቀመጥ ነው። አርፎ መቀመጥ ነው። ምክንያቱም የበለጠ ፊትና ነው የሚመጣው፣ የበለጠ ፊትና። ይሄ በጣም ግልጽ የሆነ ነገር ነው። አሁን በኡማው ላይ ያለው እየተከሰተ ያለው ማለት ነው። አሁን በኡማው ላይ ያለ ነው። ይሄ የትኛውም በዓለም ዙሪያ መካከለኛው ምስራቅ ከጫፍ እስከ ጫፍ ድረስ እያናወጠ ያለው ትልቅ መጥፎ ነውጥ የሸይጣን መንገድ ይሄ ነው አንዱ። ما لم يحصل منهم كفر بواح كفرا بواح እስካልተገኘ ድረስ ከነሱ بخلاف المعتزلة በሙዕተዚላዎች ተቃራኒ الذين እነዚህ ሙዕተዚላዎች يوجبون ያስገድዳሉ الخروج አመጽ መውጣት አለብን ይላሉ፣ ያስገድዳሉ። በእነማ ላይ? على الأئمة በመሪዎች ላይ إذا ارتكبوا شيئا የሆነ ነገር ከፈጸሙ من الكبائر ከትላልቅ ወንጀል ውስጥ ወይ መጠጥ ከጠጡ ወይ አጅነብይ ጋር ከታዩ ይወጣባቸው ነው የሚሉት። من الكبائر ሐራም ሲሰራ ካዩ በአኢማዎች ላይ መወጣት አለበት አመጽ ነው የሚሉት። ولو لم يكن ባይሆን እንኳ ያ ወንጀል كفرا ያ የፈጸሙት ወንጀል ክህደት ባይሆንም እንኳ እንውጣባቸው ነው የሚሉት ሐራም ስለሰሩ ብቻ። ويعتبرون هذا ይህንን ያዩታል፣ ይህን ይቆጥሩታል። በአሚሮቻቸው ላይ አመጽ መውጣትና ትርምስ መፍጠርን ከምን ይቆጥሩታል? من الأمر بالمعروف በመልካም ማዘዝና والنهي عن المنكر ከመጥፎ መከልከል ብለው ይቆጥሩታል። በዛ ሂሳብ ነው የሚያዩት ማለት ነው። በአሚሩ ላይ መውጣት አለብን። ለምን ሐራም እየሰራ በግልጽ ሐራም እየተሰራ እንዴት እንቀመጣለን? ስለዚህ ይሄን أمر بالمعروف نهي عن المنكر ተብለናል። ስለዚህ አመጽ መውጣት አለብን ነው የሚሉት። ይሄ እንዳካሄዳቸው በጣም የሚያስጠላ አካሄድ ማለት ነው። الذين يوجبون الخروج على الأئمة በአኢማዎች ላይ መውጣት ይፈቀዳል ይወጅባል ነው የሚሉት ሙዕተዚላዎች። إذا ارتكبوا አሚሮች ከፈጸሙ شيئا የሆነ ነገር من الكبائر ከትላልቅ ወንጀል ولو لم يكن كفرا ክህደት እንኳ ባይሆን የፈጸሙት ነገር ويعتبرون ይቆጥሩታል ያስቡታል هذا ይህንን መውጣት አመጽ መውጣት በአሚሮች ላይ من الأمر بالمعروف በመልካም ከማዘዝና والنهي عن المنكر ከመጥፎ መከልከል በሚለው ሂሳብ ስር ይይዙታል። والواقع እውነታውና ተጨባጩ ግን أن عمل المعتزلة የሙዕተዚላዎች ተግባርና አፈጻጸም هذا ይህ ተግባራቸው هو أعظم المنكر ከሙንከር ሁሉ አስቀያሚው ትልቁ ሙንከር ይሄ ነው። ትንሽ ሙንከር እናስለቅቃለን ሲሉ ትልቅ ሙንከር ያመጣሉ። ይህንን አይመለከቱም። ብዙ ጊዜ ሙዕተዚላዎች ተክፊርያዎች እና ኢኽዋንዮች ይህን ነገር አይመለከቱም። من العجب ይህን ቢያዩ አደጋ ውስጥ ባልተገባ ነበር። እንደሚመክሯቸው ስሜት እንደሌለው አድርገው ነው የሚይዙት።
አንድ አካሄዳቸው በጣም የተበላሸ አካሄዳቸው ተው ቢሏቸው እንኳን አይቀበሉም። ይላል ሱብሃንአላህ። ዑለማዎች ሁሉ እርም ያደረጉትን ክልክል ነው ያሉትን በዚህ ዘመን ዑለማ ሁሉ አጅላ አልዑለማ የትም ቦታ ላይ በማንኛውም አይነት መልኩ መረጃ የላቸውም። የሁሰይን የማን የማን እያሉ የተለያየ ነገር ያመጣሉ። ይሄ ሁሉ ሙከፊራቶች የሚያመጡ ሹብሃው ራሱ ጉም የሆነ ነገር ነው፣ ተጨባጭነት የሌለው ታሪኩ ጥያቄ ምልክት ውስጥ ያለ የሚናገሩት ነገር ሁሉ እንቁ እያለ ሙሕከም እያለ ወደ ሙተሻቢህ ይሄዳሉ። በዛ ነገር እዛ አምጥቶ ኡማው ላይ ለመጫን ማለት ነው። ታው ሲባሉ እናንተ ለዲን ስሜት የላችሁም፣ እናንተ ሙስሊም ላይ እንደዚህ ሲደርስ አይደለም እየደረሰ እያለ የማንችል ከሆነ ብንተው ነገሩ ማሰሪያው አይጠብቅም። ታው ታጠብቃላችሁ ነው። ዑለማዎች ሁሉ ከልክለዋል። እኔ አንድ ደስ ያለኝ ነገር ከታላላቆቹ ዑለማዎች በእንደዚህ አይነት በሰልፍና ምን ትርምስ ላይ የሚፈቅዱ ዑለማዎች አንድም እንቁ ዓሊም የለም፣ አንድም ትልቅ ዓሊም የለም። ሐታ ከኢትዮጵያዎቹ ዑለማዎች ታላቁ ዓሊም ሙሐመድ አሊ አደም ማለት በጣም ቦታ ይሰጧቸው ነበር። በአሁን ሰዓት ላይ እሳቸው ምንድነው የሚሉት? አላ ሰቢል ሸይጣን ነው ያሉት። ይሄ አላ ሰቢል ሸይጣን፣ ይሄ በሸይጣን መንገድ ላይ የተደረገ ነው። እንደውም የተጠየቁት ምንድን ነበር? ጂሃድን በተመለከተ እንትን በሚሉበት ሰዓት ማለት ነው። ጂሃድ ላይ በተመለከተ ጂሃድ ላይ የሞተን እንኳን ጂሃድ ላይ የሞተን እንኳን ሸርዒ ጂሃድ ላይ የሞተን እንኳን ሙጃሂድ ብሎ እሱ የጀነት ነው ብሎ መመስከር አይፈቀድም። ይቅርና ሰላማዊ ሰልፍ ላይ እሳቸው የተጠየቁት ሰላማዊ ሰልፍ ላይ የሞተ ሰው የጀነት ነው ወይ ሸሂድ ይባላሉ ተብለው ነው የተጠየቁት። من العجب على سبيل الشيطان የሞተን እንዴት አድርገን ነው في سبيل الله ነው የምንለው? في سبيل الله የሞቱት እንኳን ራሱ ምስክርነት አይደለም የምንሰጠው፣ نرجو لهم الخير ነው፣ ኸይር እናስብላቸዋለን ነው የሚባለው። في سبيل الشيطان የሞተ ነይ ሱመያ ነች ተብላ ወጥታ የሞተች እንዴት ነው የሱመያን አጅር የምታገኘው? ይህ من العجب ሸላልሞ ማቅረብ እኮ ነው። የዋሆች መቀስቀሻ ነው። እንደዚህ አይነቱ ጭራሽ የሚሄድ ነገር አይደለም ይሄ في دين الإسلام ማለት ነው። እኒህ ታላቅ ዓሊም ይሄንን አሁን ለምሳሌ ሰጥተዋል። አንድ በጣም የሚገርመው እነሱ ቢሉት ኖሮ ወይም ይበቃል ቢሉ ኖሮ ወላሂ እነዚህን ሸህ እንትኖች ህይወት ታሪክና 100 ኪታብ 200 ኪታብ 300 ኪታብ የጻፉት ትልቁ ዓሊም እንደዚህ ብለዋል ይሉ ነበር። አሁን ጸጥ ነው ያሉት። ይህችን ፈትዋ ሰሞኑን ያስተላልፏል መሐመድ አሊ አደም ማለት ነው። ታላቁ ኢትዮጵያዊ ዓሊም ዋናው የሚገርመው ዓሊም ማለት ነው። ነሳኢን በ40 ምናምን በ38 ሙጀለድ ነው የጻፉት ትልቁ ዓሊም ማለት ነው። እኒህ ዓሊም አልሐምዱሊላህ። ታዲያ ዛሬ ላይ ሰልፍ የለም አንወጣም መደረግ የለበትም ብለው የሚቃወሙ ልጆች በኸይር ላይ አላ ጠሪቅን ሰሒህን ሰሊሚን መሆናቸው በቃ በዑለማ የታጀበ ነው፣ በታላላቆቹ በእንቁዎቹ ዑለማዎች። ይሄ አንድ ከዑለማ አቅጣጫ ከጥቅም angle ብናየው ምን አይነት ጥቅም ነው የመጣው? ምን ተፈጠረ? ምን የተገኘ ነገር አለ? ምንም ምንም። ولكن لا خير لمن لم يستمع ቢቢኤንን የሚሰማ ኸይር የለውም። መጀመሪያ ከሱም ኸይርም ራሱ ተስፋ የለንም። እንደዚህ አይነት ሰው ቢቢኤንን እያዳመጠ እየመጣ ነው። ቢቢኤንና لا فرق بين ቢቢኤን ወኢቢኤስ ምንም ልዩነት የላቸው። ሁለቱም አይጦች ናቸው። የአንዷ ጅራት ረዘም ካለ እንጂ ልዩነታቸው ሁለቱም በጣም መጥፎዎች ናቸው። ምንም ልዩነት የላቸውም። ቢቢኤንን የሚሰማ ሰው ላይ ኸይር አለ እንዴ? በአላህ። ويرون الصلاة ወደ ዒልም ነበር ሰው መምጣት ያለበት፣ ወደ ዑለማ ወደ ዒልም ነው። ዒልም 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 መንሃጅን አለማወቅ ነው የሚያደናብሩትም ለዚህ ነው። የማያውቀውን የዋህ በአረብ ዓለም ያሉትን ሰራተኞች እነዚህ ነው የሚሸውዱት። ቂራአት መቅራት የሚችል ወደ ሰለፍያ መንሃጅ የገባ ሰው ወላሂ በትንሽ ጊዜ ውስጥ ያውቃቸዋል። በትንሽ ጊዜ አካሄዱ ውድቅ እንደሆነ በደንብ ይረዳል፣ ይገባዋል። ويرون الصلاة ሶላትን ያስባሉ ዑለማዎቻችን خلفهم ከአሚሮች ኋላ والجهاد معهم ይህንን እንደተመለከትን ሁሉ አይከፍሩም ማለትን ከዚህ እንወስዳለን ማለት ነው። ምክንያቱም من الأمر بالمعروف والنهي عن المنكر والواقع أن عمل المعتزلة هذا هو أعظم المنكر ነው። أعظم المنكر ነው የነሱ የበለጠ ከኋላቸው መስገድ አለብን፣ አብረናቸው ጂሃድ መውጣት አለብን፣ ለነሱ ዱዓ ማድረግ አለብን እንጂ እነሱን እናስወግዳለን ብለን የምናደርገውና የምንፈጥረው ነገር እንደ ሙዕተዚላዎች هذا ይህ የሙዕተዚላዎች ስራ የኛም አሁን እነሱን እየመሰለ እየተሰራ ነው፣ ሌሎች እየሰሩት ነው። هو أعظم المنكر ከሙንከር ሁሉ ትልቁ ሙንከር ይሄ ነው። የባሰ ነገር ያመጣል። أعظم المنكر የተባለው ነቲጃው የባሰ ነው፣ የባሰ ነው። በጣም የባሰ ነቲጃ ነው ያለው። لما يترتب عليه በዚህ በመውጣት ላይ የሚፈጠር ነገር አለ። عليه من مخاطر عظيمة ትልቅ አደጋ ይጋረጣል። لما يترتب ምክንያቱም ይፈጠራል፣ عليه በዚህ ድርጊት ላይ ይፈጠራል። ምን من مخاطر አደጋዎች፣ عظيمة ከባድ አደጋ ይፈጠራል። من الفوضى ብጥብጥ ይመጣል። ብጥብጥ፣ ንትርክ፣ ብጥብጥ ይፈጠራል በኡማው መካከል ትርምስ ትርምስ።
ምንም መሰረተ ቢስ የሆነ ትርምስ ማለት ነው። ፈውዷ ይመጣል። ፈውዷ ደግሞ ሐቀን ወቀዐ ወረአይናሁ። እንደ ሶሪያ ብንሄድ፣ ግብጽ ቢኬድ፣ ሊቢያ ቢኬድ፣ የመን ቢኬድ ይሄ ሁሉ እንዳለ ብጥብጥ ውስጥ ነው ያለው። አንድ እንኳን በእግሩ የቆመ የለም። ተመልከ፣ እስካሁን ድረስ ብጥብጥ ላይ ነው ያለው፣ ትርምስ ላይ። በየቀኑ ስንት ሰው ያልቃል፣ ስንት ደም ይፈሳል። ምን ያክል ስንት ስንት ከየቤቱ ስንቱ ነው የሚያልቀው? ሴት እንደ ልብ እየተደፈረ እንደ እንስሳ ማንም ጭራሽ የሰው ልጅ እኮ እንደ የአይጥ ነፍስ እንኳን ያክል ደረጃ ለሌለበት ደረጃ ተደረሰ። ለምን? ብጥብጥ። ከዚህ ብጥብጥ ጀርባ እነማን አሉ? ኢኽዋኖች። የትም ቦታ ላይ የትም ቦታ ላይ ብጥብጥ አለችበት ቦታ ላይ አሉ። ብጥብጥ አለበት ቦታ ላይ አሉ። አላህ እንደው በእንደዚህ አይነት አቀጣጥሎ ልኳቸዋል። ያ አላህ من مخاطر عظيمة من الفوضى ብጥብጥ ይፈጠራል። وفساد الأمر ነገሩ ሁሉ ይበላሻል። واختلاف الكلمة ልዩነት ይሰፋል። وتسلط الأعداء ጠላት ጣልቃ ይገባል። በዚህ መካከል ላይ ይሄ መሰነጣጠቅ ይፈጠራል። ቢተውትሳ ቢቀርሳ ይሄን ትልቅ ክፍተት ባይፈጠር ፈሪ ባይሆን ይሄ ትውልድ ፈሪ ትውልድ እኮ ነው። ደግሞ ምንም የሚያደርጉትም ነገር የላቸውም። እናንተ እጃችሁን አጣጥፋችሁ ተቀምጣችሁ ሰው ተተቻላችሁ። እነሱ ምን አደረጉ? ምን መጣ? ምን የተቀየረ ነገር አለ? እንደ ምን አንድ ጠብ ያለች ነገር ማሰሪያው ማጥበቅ ካልሆነ በስተቀር እንጂ ምን የተፈጠረ ነገር አለ? ምንም የተፈጠረ ነገር የለም። ወላሂ ሸይኡን ነራህ እንደ በእጃችን የለም ምንም ነገር። لما يترتب عليه من مخاطر عظيمة ትላልቅ አደጋዎች ይፈጠራል። من الفوضى ብጥብጥ ይመጣል። وفساد الأمر ነገሩ ይበላሻል። فساد الأمر ነገሩ ይበላሻል። ነገሩ ይበላሻል። የምንይዘው የምንጨብጠው እናጣለን። ነገሩ ይበላሻል። ምክንያቱም ጠላት እኮ ጀነተል ፊርደውስን ለማግኘት አይደለም፣ ያንኛው ስልጣኑን ለመጠበቅ እኮ ነው የሚጥረው በየትኛውም አቅጣጫ። እንዴ ዝም ብሎ ይተኛል እንዴ? አፈንፋኞች አሉ። واختلاف الكلمة ንግግር ይለያያል፣ ልዩነት ይፈጠራል በመካከል ላይ። وتسليط الأعداء ጠላትም ይሰለጣል፣ ጠላትም ይሰለጣል። ስለዚህ ይሄ ሁሉ ክፍተት እንዳይፈጠር ጸጥ ብሎ ረጭ ብሎ በሰላም መጓዝ፣ በሰላም መጓዝ፣ ዱዓ ማድረግ፣ ወደ ተውሂዳችን፣ ወደ አቂዳችን፣ ወደ ሱናችን፣ ወደ ቁርአናችን፣ ወደ ሐዲሳችን መመለስ። የሰው ልጆች እንደዚህ ከተመለሱ፣ ወደዛ አቅጣጫ ከተመለሱ ሰዎች አላህ Subhanahu Wa Ta'ala እንትኑን ያመጣላቸዋል፣ መፍትሄውን አላህ ያመጣል። ዱዓ ማድረግ ነው፣ ሌላ አቅም የለንም። በቃ ከዚህ ውጭ ይህ እኮ ምዕራባውያን ያመጡት እኮ ነው። ምዕራባውያን ለመዝናኛ የፈጠሩት እኮ ነው። ሰላማዊ ሰልፍ የሚባለው እነሱ ናቸው ያመጡት። ወላሂ እስላም አያውቀውም። ወላሂ ሱመ ወላሂ ሱመ ወላሂ አያውቀውም። ዑለማዎችም እያሉ ነው። ሁሉም ዑለማዎች ተጠይቀዋል። የዑለማዎችም አቅዋል አለ። ሁሉም ይሄ አዲስ መጤ ፈረንጆች ያመጡት አካሄድ ነው። እነሱም ራሱ አይጠቀሙበትም። እነሱ ሲዝናኑ እሁድ እሁድ የወጡ እንደሆነ እኛ ቀጥታ መውጣት አለብን እንዴ? እኛ ላይ ነገሩ ይጠናል። ስለዚህ ስርዓት ዑለማዎችን መከተልና የዑለማዎችን አካሄድ የአህሉ ሱነት ወልጀማዓን አቋም ከተከተለ አንድ ሰው አመለካከቱ የተስተካከለ ይሆናል بإذن الله ኢንሻአላህ። الأصل السادس ስድስተኛው መሰረት ومن أصول أهل السنة والجماعة ከአህሉ ሱነት ወልጀማዓ መሰረቶች ውስጥ ስድስተኛው መሰረት ደግሞ ምንድናት? سلامة قلوبهم ልባቸው ሰላም ጽድት ያለ ነው። የአህሉ ሱነት ወልጀማዓዎች ልብ ልስልስ ያለ ሰላም ያለው ልብ ነው ያላቸው። وألسنتهم አንደበታቸውም ሰላም ነው። ልባቸውም ጤናማ ነው። ምላሶቻቸውም ጤናማ ናቸው። ጥሩ ናቸው፣ የጸዱ ናቸው። ከምን ለአስሐቢ ረሱልላህ ሰለላሁ ዐለይሂ ወሰለም ለረሱል ሰሐቢዮች ጥሩ ምላስ ነው ያላቸው። በጥሩ ያነሷቸዋል፣ በጥሩ ያስቧቸዋል ማለት ነው። ይህም የአህሉ ሱነት ወልጀማዓዎች አቋም ነው። ومن أصول أهل السنة والجماعة ከአህሉ ሱነት ወልጀማዓ መሰረቶች ውስጥ ስድስተኛው መሰረት ደግሞ ሰላመቱ ቁሉቢሂም ልባቸው ሰላም መሆኑ፣ ጤናማ መሆኑ፣ ልባቸው ሰላም መሆኑ፣ ወአልሲነቱሁም አልሲናቸው ምላሶቻቸውም ደግሞ ሰላም መሆናቸው። ለምን ለአስሐቢ ረሱልላህ ሰለላሁ ዐለይሂ ወሰለም ለመላእክተኛው ሰሐቢዮች ጤናማ የሆነ አስተሳሰብና አገላለጽ ነው ያላቸው። ከማ ወሰፈሁም አላህ አላህ እንደገለጻቸው ቢዛሊክ በዚህ ባህሪ አላህ Subhanahu Wa Ta'ala እንደገለጻቸው ናቸው። አህሉ ሱነት ወልጀማዓዎች ለረሱል ሰሐቢዮች ያላቸው አመለካከት ጥሩ ነው። በጥሩ ይገምቷቸዋል። በውስጣቸው ያላቸው እምነት ጥሩ ነው። ማሻአላህ ጥሩ ነው የሚያስቡት። ሲናገሩም ደግሞ በመጥፎ በክፉ ነገር አያነሷቸውም። ልባቸውም ምላሳቸውም ጽድት ያለ ነው ለረሱል ሰሐቢዮች። ከማ ወሰፈሁም አላህ ተዓላ ቢዛሊክ አላህ እንደገለጻቸው في قوله በሚለው ቃል في قوله ተዓላ ለማ ዘከረ المهاجرين አላህ ሙሃጅሮችን ባነሳ ጊዜ والأنصار አንሷሮችን በጠቀሰ ጊዜ وأثنى عليهم በእነሱ ላይ ውዳሴ ባቀረበ ጊዜ አህሉ ሱናዎችንም አወድሷቸዋል እዛ ውስጥ ከማ ወሰፈሁም አላህ አህለ ሱነት ወልጀማዓን እንደገለጻቸው ማለት ነው። ቢዛሊክ በዚህ በንጽህና ንጹህ እንደሆኑ ልባቸውም ንጹህ ምላሳቸውም ንጹህ እንደሆነ አላህ ገልጿቸዋል አህሉ ሱናዎችን في قوله ተዓላ በሚለው ቃሉ لما ذكر المهاجرين ስለ ስደተኞች ታሪክ ሲናገር والأنصار ስለ አንሷሮችም ሲናገር وأثنى عليهم በአንሷሮችና በሙሃጅሮች ላይ ውዳሴ ባቀረበ ጊዜ የዛ ጊዜ በነዛም ላይ አቅርቧል። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان ብሏል። أولئك رضي الله عنهم ورضوا عنه ብሎ ሲናገር ማለት ነው። የዛን ጊዜ ሶስቱንም እኮ ነው ያወደሳቸው። كما وصفهم الله بذلك አላህ እንደገለጻቸው ማለት አህሉ ሱነት ወልጀማዓን ነው የምትሉት። في قوله تعالى በሚለው ቃሉ لما ذكر በራሱ ቃል ገልጿቸዋል፣ አወድሷቸዋል። لما ذكر ባወራ በተናገረ ጊዜ በዘረዘረ ጊዜ አላህ المهاجرين ሙሃጅሮችንና والأنصار አንሷሮችን አንስቶ وأثنى عليهم በእነሱ ላይ ውዳሴ ባቀረበ ጊዜ በአህሉ ሱናዎችም እነሱንም በተከተሉት ላይ ውዳሴ አቅርቧል። ይኸው ለምሳሌ ምን ብሎ አቅርቧል አላህ Subhanahu Wa Ta'ala? والسابقون الأولون من المهاجرين والأنصار አለ። እነዛ ቀዳሚዎቹ የመጀመሪያዎቹ የጥንቶቹ የጧቶቹ ስደተኞቹም አንሷሮቹም አለ والذين اتبعوهم بإحسان ይችናት አህሉ ሱናዎች والذين اتبعوهم بإحسان እነሱንም በመልካም የተከተሉት رضي الله عنهم አላህ ከነሱ ወዶላቸዋል፣ ورضوا عنه እነሱም ወደዋል ብሏል አላህ። እና قال تعالى በዛው ቀጥሎ ደግሞ ይችን ገልጿል። ስለ አህሉ ሱናዎች ሲገልጽ والذين እነዚያ አለ እነዛ እነሱን የተከተሉት እነማን የተከተሉት ማለት ነው? አህሉ ሱና እንትን ሙሃጅሮችና አንሷሮችን የሚከተሉት ከነሱ ኋላ ዘግይተው የሚፈጠሩት والذين እነዛ جاءوا የመጡት من بعدهم ከሷሃቢዮች ኋላ የመጡት ከሙሃጅሮችና ከአንሷሮች ኋላ የመጡት يقولون እንዲህ ይላሉ አለ ربنا ጌታችን ሆይ اغفر لنا ይቅር በለለኛም ولإخواننا ለወንድሞቻችንም الذين እነዚያ ወንድሞቻችን سبقونا የቀደሙን የሆኑ بالإيمان በኢማን የቀደሙንንም ወንድሞቻችንንም እነሱንም ይቅር በላቸው። ولا تجعل አታድርግ في قلوبنا ልባችን ውስጥ አታድርግብን غلا ጥላቻን አታድርግብን للذين آمنوا ለነዛ ላመኑት ልባችን ውስጥ ጥላቻና ቂምን አታድርግብን። ربنا ጌታችን ሆይ إنك አንተ ነህና رءوف አዛኝ رحيم ሩህሩህ ነህና ይላሉ። ይችን ዱዓ ያደርጋሉ ብሏል። ከነማን በኋላ የመጡት? ከሶሐቢዮች በኋላ የመጡት። እንግዲህ ዱዓ ያደርጉላቸዋል ማለት ልባቸው ሰላም ነው። ዱዓ ማድረግ ይሄ ምላሳቸውም ሰላም ነው የሚያስበው ለነሱ ማለት ነው። ለነሱ እንደዚህ አይነት ነው ተላብሰን መሄድ አለብን በረሱል ሶሐቢዮች ላይ እንጂ የረሱልን ሶሐቢዮች መዘርጠጥና እነሱን ዛሬ ላይ ሆኖ መተቸት ይሄ የባለጌዎች ምላስ ነው። ይሄ አፉ ሰፊ የሆነ ሰው ነው እንደዚህ የሚናገረው። ረሱል عليه الصلاة والسلام ሶሐቢዮች ላይ እንደዚህ አይነት መዳፈር ያአላህ ምን አገናኘው? እነሱ ያሉበት ዘመን ሌላ፣ እሱ ያለበት ዘመን ሌላ። እዛ ዘመን ውስጥ ሄዶ እንዴት ይተቻል? والذين جاءوا من بعدهم ስለዚህ ولا تجعل አታድርግብን ብለዋል። ولا تجعل في قلوبنا ልቦቻችንም ውስጥ አታድርግብን غلا ጥላቻ እንዳታደርግብን አላህ ብለዋል። ለነማን? للذين آمنوا ላመኑት ሰዎች ጥላቻ እንዳታደርግብን እያሉ ዱዓ ያደርጋሉ። እነማን? ከሶሐቢዮች ኋላ የመጡት ልባቸውም ሰላም ነው፣ ምላሳቸውም ሰላም ነው። አህሉ ሱነት ወል ጀማዓዎች አላህ እንደዚህ አድርጎ ነው የገለጻቸው። እንግዲህ ለረሱል ሶሐቢዮች ይሄን አይነት ነው መልክ መያዝ ያለብን፣ በዛ አይነት ነው መጓዝ ያለብን። ለነሱ ዱዓ ማድረግ፣ ለነሱ ጥሩ ማሰብ፣ መልካም ማሰብ፣ የነሱን ታሪክ ማንሳት በመልካም ነገር ማንሳት ነው እንጂ ሙአዊያ አልይን ዞልሞታል፣ አልይ እንደዚህ አድርጓል፣ አምር ብን አልዓስ እንደዚህ ፈጽሟል፣ ዑስማን እንደዚህ ተደርጓል እየተባለ መተቸት የለበትም። وعملا እናም ደግሞ ለመስራት አንድ አላህ እንደዚህ ብሎ ገልጿቸዋል። ሁለተኛ وعملا بقوله በዚህ በነብዩ عليه الصلاة والسلام ሐዲስ ተግባራዊ ለማድረግ ይህንንም ተግባራዊ ለማድረግ ነው። ምን የሆኑት አህሉ ሱነት ወል ጀማዓዎች ምላሳቸውም ጽድት ቀልባቸውም ጽድት ያለው ለረሱል ሶሐቢዮች ይችን የረሱልን عليه الصلاة والسلام ንግግር ተግባራዊ ለማድረግ ነው። ነብዩ عليه الصلاة والسلام ምን ይላሉ? لا تسبوا أصحابي አስሐቦችን አትስደቡ ብለዋል። ባልደረቦችን አትስደቡብኝ አትስደቡብኝ ብለዋል ነብዩ عليه الصلاة والسلام። فوالذي نفسي بيده ነፍሴን በእጁ በያዛት ጌታ እምልላችኋለሁ አሉ። لو أنفق ወጪ ቢያደርግ أحدكم አንዳችሁ እኮ ወጪ ቢያደርግ ከናንተ مثل أحد የኡሁድን ተራራ የሚያክል ወርቅ ወጪ ቢያደርግ ذهبا የኡሁድን ተራራ የሚያክል ወርቅ ወጪ ቢያደርግ ለጂሃድም ይሁን ለመስጊድም ይሁን ለመድረሳዎችም ይሁን ዲነል እስላምን ለመርዳት እንደ ወጪ ቢያደርግ ما بلغ ሊደርስ አይችልም። مد أحدهم ያንዳቸውንም እፍኝ ሊመጣጠን አይችልም። ያንዳቸውን እፍኝ ስንዴ ያንዳቸውን እፍኝ ገብስ አይደርስም። የእናንተ እሁድን ተራራ የሚያክል ወርቅ ወጪ ብታደርጉ ይህን ያክል ብልጠጡራ መበላለጣችን መካከላችን ያለው ልዩነት ራሱ መሬትና ሰማይ ብለን ራሱ የምንገልጸው አይደለም። በጣም ይራራቃል። እጅግ በጣም ሰማይና መሬት በጣም ቅርብ ነው።
በጣም ይራራቃል። አንድ እፍኝ ገብስ ማለት ወላ ነሲፈሁ አሉ። ኧረ ግማሹንም አይደርስም አሉ። ወላ ነሲፈሁ ግማሹንም በዛን ጊዜ በእነሱ ወጪ ሲያደርጉ ያላቸውን ለኢስላም በሚለግሱ ሰዓት አንድ እፍኝ የሰጧት የእፍኝ ግማሽ የሰጧት ገብስ ትበልጣለች። ከነማን ከምን ያክል የኡሁድን ተራራ የሚያክል ወርቅ ከመስጠት ያ ይበልጣል። መጨረሻው እኮ አልተነገረም። ይህንን ይመጣጠናል አይደለም የተባሉ፣ ያን እንኳ ብታደርጉ አትደርሱባቸውም ነው የተባለው። የኡሁድን ተራራ የሚያክል ወርቅ የት ሀገር ነው የሚኖረው? እንዴት ነው የሚገኘው? ተአምር ማለት እኮ ነው። ስለዚህ ይህን ያክል ልዩነት አላቸው እያሉ ነው ነብዩ አለይሂ ሰላቱ ወሰላም። እስላም ረዳት በሌለው ጊዜ ነው ከጎኑ የቆሙለት። እስላም ሰው በሌለ ጊዜ ነው ህይወታቸውን የሰጡለት። እስላም ማንም አጃቢ እንግዳ በሆነ ጊዜ ነው አብሽር ችግር የለም እኛ አለን ብለው የተቀበሉት ሶሃቢዮች። ታዲያ ሰው ከበዛ በኋላ የመጣችሁት እናንተ አሁን እሱን ልትተቹ ነው እንዴ? ሶሃቦችን እረፉልኝ ብለዋል። ላ ተሱቡ አስሐቢ። የሚገርመው አንደኛ የሐዲሱ ማዕና ይገርማል። ሁለተኛ የተነገረበት ምክንያት ራሱ ሌላ አስገራሚ ነገር ነው። ለምን ነብዩ አለይሂ ሰላቱ ወሰለም ኻሊድ ኢብኑ ወሊድ ነው لا تسبوا أصحابي ያሉት። ሶሃቦችን አትስደቡብኝ ብለው አንተ አትስደቡብኝ የሚሉት ሶሃባና ሶሃባና ያወዳደሩት ሙድና የኡሁድን ተራራ የሚያክል ወርቅ ወጪ ማድረግና ሙደ አሐድ የሚለውን ያወዳደሩት የተናገሩበት ምክንያቱ አብዱራህማን ብኑ ዐውፍና ኻሊድ መካከል ጭቅጭቅ ተፈጥሮ ነበር። ኻሊድ ትንሽ ጉሽም አደረገው በነገር ማንን? አብዱራህማን ብኑ ዐውፍን። አብዱራህማን ብኑ ዐውፍ ደግሞ من السابقين الأولين ነው في الإسلام፣ እስላም ውስጥ ቀድመው ከገቡት ውስጥ ነው። ከሁደይቢያ በፊት እስላምን ከተቀበሉት አንዱ ነው። ኻሊድ ደግሞ እስላምን የተቀበለው ከሁደይቢያ በኋላ ነው። ፈትሕ የሚባለው እሱ ነው። قبل الفتح እና بعد الفتح እስላምን የተቀበሉት እንኳን ደረጃቸው ይለያያል። አላሁ Subhanahu Wa Ta'ala እንደሚለያዩ ቁልጭ አድርጎ በአንቀጽ ነግሮናል። ከዛም በፊት የተዋጉት ከዛም በፊት ቀለብ የሰጡት እኩል አይደሉም። ከፈትሕ በኋላ ካወጡት ማለት ነው፣ አይመጣጠንም። ስለዚህ ኻሊድ ኢብኑል ወሊድ አብዱራህማን ኢብኑ ዐውፍን ትንሽ ነጋ ሲያደርገው በነገር ምን አሉ ነብዩ አለይሂ ሰላቱ ወሰላም? ይሄ ነገር ሲደርሳቸው لا تسبوا أصحابي ሶሃቦችን አትስደቡ አሉ። ማንን ነው? ሶሃባቸውን ነው ሶሃቦችን አትስደቡ እያሉ የሚናገሩት። እንግዲህ በእኛ ዘመን ያለ ሰው የዛን ዘመን ሶሃቢዮች መተቸት የትና የት ጭራሽ የሚገናኝ ነገር አይደለም ማለት ነው። لا تسبوا أصحابي ሶሃቦችን አትስደቡ፣ فوالذي نفسي بيده ነፍሴን በእጁ በተቆጣጠራት ጌታ እምልላችኋለሁ፣ لو أنفق أحدكم አንዳችሁ ወጪ ቢያደርግ مثل أحد የኡሁድን ተራራ የሚያክል ذهبا ወርቅ ወጪ ቢያደርግ ما بلغ مد أحدهم ያንዳቸውን እፍኝ አይደርስም፣ ولا نصيفه ግማሹንም አይደርስም ብለው ነብዩ አለይሂ ሰላቱ ወሰላም በማያሻማ መልኩ ነው ግልጽ ያደረጉት። ስለዚህ ረሱል ሶሐቢዮችን ዛሬ ላይ ሆነው የሚተቹ ሰዎች አሉ፣ በደንብ አሉ፣ በደንብ አሉ። መንሃጃቸው ብልሽትሽት ያለ፣ መንሃጃቸው በፖለቲካ የተጥለቀለቀ፣ መንሃጃቸው በፖለቲካ የተዋጡ ሰዎች አሉ። ዑስማንን እዚህ ላይ በጣም ስህተት ፈጽሟል። የኡስማን አገዛዝ በዛ አይነት መልክ መሆን ነበረበት ይላሉ። ዛሬ ላይ የካፒታሊዝም ርዕዮተ ዓለም፣ ሶሻሊዝም ርዕዮተ ዓለም፣ የተለያዩ የኮሚኒስት ርዕዮተ ዓለም እያመጡ የነዛን የሶሐቦችን ዘመን እየሄዱ ይተቻሉ። እዚህ ላይ ዑስማን እኮ ስልጣኑን አገዛዙ ላይ እንደው ትንሽ ዘመነል ፈጅዋ ብለው ይቆጠሩታል፣ እንደነ ሰይድ ቁጥብ አይነት ማለት ነው። የዑስማን ዘመን ክፍት ዘመን ነው ብለዋል። እንደው ገዢ የሌለበት ዘመን፣ ክፍት ዘመን እንዲሁ ያለፈ ማለት ነው። ዘመነል ፈጅዋ። ያ አላህ ያ አላህ። እነ ሙዓዊያን ተችተዋቸዋል። እነ አምር ብን አልዓስን ተችተዋቸዋል። ዛሬ ላይ ያሉት ማለት ነው ፖለቲከኞች በአልጀዚራ ብቅ ይሉና በአልጀዚራ መስኮት ውርጅብኝ ነው የሚወርዱባቸው አሉ። እንደዚህ እነዚህ ራሳቸው አንደኛ ነገር አልቻሉ፣ የራሳቸውን አገር አላስተካከሉ፣ የራሳቸውን ህይወት አላስተካከሉ። እዛ ዘመነ ሶሐባ ላይ ሄደው ትችት እነዛን ትችት ይተቻሉ። እንደዛ አይነት እንደነ ጧሪቅ ሱወይዳን የሚባሉት ደግሞ አሉ። አሪሳላ የምትባላለች ቻናል ላይ እንድትጠነቀቁ ነው የምነግራቸው። አሪሳላ የምትባላለች Islamic channel ይሏታል። Islamic አይደለችም። ይሄ ሸይጣንያ የሸይጣን ቻናል ናት። በእሷ ላይ የሚመጣው ሰውዬ ራሱ መጀመሪያ ባለቤቷ ጣሪቅ ሱወይዳን የሚባለው ሸይጣን ነው። ለምንድን? لأنه يقول ይል ነበር። ምንድን ነበር የሚለው? وهم رجال ونحن رجال፣ እነሱም ወንዶች ናቸው ሰሃቢዎች፣ እኛም ወንዶች ነን፣ እናስባለን እንደነሱ፣ ዝም በሉን ተውን ነው የሚለው። ተውን፣ ሶሃባን ተከተሉ አትበሉን፣ بفهم السلف الصالح አትበሉን። ይሄ ሰውዬ እንደው من كلامه أجرم እንደዚህ እንደ ሰውዬ በጣም ደረቅ አስቀያሚ ንግግር የተናገረ የለም። ምን ብሎ ነው የተናገረው? أنا أقدم الحرية على إقامة الشريعة፣ ሸሪዓ ቁርአንና ሐዲስ የበላይ ይሁን ከምትሉ በፊት እኔ ነፃነትን እሱን ነው እማውጀው፣ ቅድሚያ የማስቀድመው፣ ቅድሚያ የምሰጠው እሱን ነው ያለው። ከዚህ በላይ ኩፍርያ አለ እንዴ? ከዚህ በላይ ኩፍርያ ቃል አለ እንዴ? እንግዲህ አሪሳላ የምትባለው እንደነዚህ እንደዚህ አይነት ሰዎች ናቸው የሚቀርቡባት፣ من العجم ማለት ነው። እነሱ ናቸው ሰሃቦችን የሚተቹ።
ስለዚህ وعملا بقوله لا تسبوا أصحابي ያለውን ነብዩ عليه الصلاة والسلام እንደነገሩን ይህንን ተግባራዊ ለማድረግ አህሉ ሱነት ወልጀማዓዎች ለረሱል ሰሐቢዮች ምን አላቸው? ጥሩ አመለካከት ነው ያላቸው። ልባቸው ጥሩ፣ ምላሳቸው ጥሩ። በመካከላቸው ጭቅጭቅ ተፈጥሯል። ማንና ማን መካከል? አልይና ሙዓዊያ ወይንም ከአልይና ከሙዓዊያ በኩል ያሉት ሰሐቢዮች ሁለት ጎራ ተከፍለው ተጨቃጭቀዋል። ተጨቃጭቀዋል አይደል? አዎ፣ እጅቲሃድ ነው። ሰሐቢዮች እጅቲሃድ አድርገዋል። ነብዩ عليه الصلاة والسلام ደግሞ በሐዲሳቸው إذا اجتهد الحاكم አንድ ሐኪም እጅቲሃድ አድርጎ فأصاب ትክክለኛዋን ነጥብ ካገኛት فله أجران ሁለት ደሞዝ ሲኖረው ومن إذا أخطأ ከተሳሳተ ደግሞ فله أجر አንድ አጅር አለው። ስለዚህ ወንጀል ውስጥ የሉም እነሱ ወንጀል ውስጥ የሉም። እነሱ የምንተችበትም ጊዜ የለም። ወንጀል ውስጥ የሉም። ለእነሱም ደግሞ ሳቢቅ አላቸው። እንደው ተሳስተዋል ብንልና عن بعض الصحابة የሆነ ክስተት እንኳ ቢገኝ የሰሩትን መዕሲያ የሚጠርግላቸው ብዙ ሐሰና ሳቢቅ አላቸው። ብዙ ሳቢቅ አላቸው ለነሱ። ስለዚህ የረሱልን ሰሃቢዮች መዳፈር ማለት የሙብተዲዓዎች ስራ ነው፣ የቢድዕዮች ስራ ነው፣ የሙከፊራቶች ስራ ነው፣ የኸዋሪጆች ስራ ነው፣ የሺዓቶች ስራ ነው፣ የራፊዳዎች ተግባር ነው፣ የሙዕተዚላዎችና ለኢስላም ወይንም ለረሱል ሰሃቢዮች ቦታ የሌላቸው የጨካኞች የአረመኔዎች አደራረግ እንጂ ይሄ ነቢያዊ ወይንም ደግሞ የአህሉ ሱነት ወልጀማዓ አቋም አይደለም። በጣም ዘግናኝ አካሄድ ነው። እነዚህም የመጡብን ለምን መሰላችሁ? عن قواعد دين الإسلام ኡን ከመሰረቱ ለመምታት ነው የመጡት። ሶሃቦችን ከኛ ውስጥ ፍቅራቸውን ካስለቀቁን በኋላ የነሱን ታማኝነት ጥያቄ ምልክት ውስጥ ካስገቡ በኋላ ዲን እስላምን ለመገርሰስ ነው ከስሩ መጥተው። ሶሃቢዮች ከወደቁ ምን ቀረን? ሶሃባ ከተሰደበ ምን ቀረ? በሶሃባ ላይ እኮ ነው ቁርአን የመጣው። በሶሃባ ላይ ነው ሐዲስ የመጣው። እስላምን ያገኘነው እኮ በሶሃባ ላይ ነው። ሶሃባ ከተተቸ ማን ነው? እሺ ምን ቀረን? ምን ቀረን? خلافا للمبتدعة በሙብተዲዓዎች ተቃራኒ አህሉ ሱነት ወልጀማዓዎች ያላቸው አቋም ወደ ቂራአት ገብቻለሁ። خلافا للمبتدعة በሙብተዲዓዎች ተቃራኒ ነው። በሙብተዲዓዎች ተቃራኒ እነዚህ ሙብተዲዓዎች እነማን ናቸው? من الرافضة ራፊዳዎችን ይመስል ራፊዳዎች كفروا جميع الصحابة ሶሐባን ሁሉ አከፍረውታል። إلا بضعة عشر صحابي አስራ ምናምን ሰሃባ ብቻ ሲቀር ሌላው እንዳለ ارتدوا بعد محمد ነው ያሉት። ሙሐመድ ከሞተ በኋላ ሶሐባ ሁሉ ከፍሯል ነው ያሉት። አቡበክር ካፊር፣ ዑስማን ካፊር፣ ዑመር ካፊር፣ ሙዓዊያ ካፊር፣ እንዳለ ሁሉንም ካፊር ካፊር ካፊር፣ አኢሻ ካፊር لعنة الله عليها ነው የሚሉት። እነዚህ ራፊዳዎች ናቸው። እንግዲህ አረመኔ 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 على أصحاب محمد صلى الله عليه وسلم جميع صحابة رسول الله صلى الله عليه وسلم كفروهم አከፍረዋቸዋል። የረሱልን ሰሃቢዮች ሁሉንም ራፊዳዎች ማለት ነው። ራፊዳ የሚባሉት የስና አሽርያ ወይንም የዛሬ የኢራንና የኢራቅ አስተዳደሮች ማለት ነው። እነዚህ ናቸው። ብዙውን ጊዜ በተለያየ ሀገር አሉ ሺዓቶች ራፊዳዎች ይሏቸዋል። والخوارج من እነዚህ خلافا للمبتدعة አህሉ ሱነት ወልጀማዓዎች خلافا በተቃራኒ ላይ ነው ያሉት። للمبتدعة በሙብተዲዓ ተቃራኒ የነሱ አንደበትና ልባቸው ንጹህ ነው። በሙብተዲዓዎች ተቃራኒ እነማን ይመስል? من الرافضة ራፊዳዎችን ይመስል፣ والخوارج ኸዋሪጆችን ይመስል። ኸዋሪጆች ደግሞ ምን ይላሉ? ኸዋሪጆችም أن عليا ومن معه ومعاوية ومن معه ኩፋር ናቸው ነው ያሉት። ሙዓዊያም ከሙዓዊያ ጋር ያለ አልይም ከአልይም ጋር ያሉት ካፊሮች ናቸው ብለው ነው አምፀው የወጡት ኸዋሪጆች ደግሞ። እዚህ ደግሞ በአልይ ዘመን ከአልይ ሙዓስከር አፈንግጠው የወጡት ናቸው። ራፊዳዎች ለአልይ መዋላ አለን ነው የሚሉት። ለአልይና ለአህለል ቤት ይላሉ። አህለል ቤቶችን ተገዝተዋቸዋል። አልወደዷቸውም። ቢወዷቸው ኖሮ እንደዚህ አልነበረም አካሄዱ። አልወደዷቸውም። እኛ የአልይ ሸዕብ ነን፣ የአልይ አጃቢ ነን ነው የሚሉት ሺዓቶቹ ማለት ነው። ኸዋሪጆች ደግሞ አልይንም እሱም ጋር ያሉትን ሙዓዊያንም ሙዓዊያም ጋር ያሉትም ሁሉንም ካፊሮች ነው የሚሏቸው ሁሉንም። خلافا للمبتدعة من الرافضة والخوارج الذين እነዚህ ኸዋሪጆችና ራፊዳዎች يسبون الصحابة ሶሐባን የሚሳደቡ የሆኑ ويجحدون فضائلهم ደረጃቸውን የሚክዱ የሆኑ ደረጃቸውን እንክት አድርገው በልተውታል፣ ክደዋቸዋል። ደረጃቸውን ማለት ነው። فضائلهم فضائل الصحابة ን እንክት አድርገው ክደውባቸዋል። እነዚህ ናቸው እንግዲህ በእነዚህ ተቃራኒ ናቸው አህሉ ሱነት ወልጀማዓዎች። ويرى أهل السنة አህሉ ሱናዎች ያያሉ፣ ያስባሉ፣ ያምናሉ أن الخليفة ኸሊፋ بعد رسول الله صلى الله عليه وسلم ከመላእክተኛው በኋላ ተተኪው አቡበክር አቡበክር ናቸው። ثم عمر ከዛ ዑመር ናቸው። ثم عثمان ከዛ ዑስማን ናቸው። ثم علي رضي الله عنهم أجمعين ከዛ አልይ ናቸው። አራቱ ኸሊፋዎች خلفاء الراشدين የሚባሉት እነዚህ ናቸው። فمن طعن የተቸ في خلافة واحد የአንዳቸውንም ኺላፋ የተቸ እዚህ ላይ መሆን የነበረበት እኮ ማን ነበር? አልይ ነበር። አቡበክርና ዑመር ራሳቸው ተመካክረው ተመሳጥረው ነው አልይን የቀሙት ይላሉ። አሁንም ራፊዳዎች ሺዓዎች። فمن طعن የተቸ في خلافة واحد በአንዳቸውም ኺላፋ ላይ ትችት ያመጣ من هؤلاء ከነዚህ ከቆጠርናቸው ከአራቱ فهو ይህ ሰውዬ أضل من حمار أهله ከቤተሰቦቹ አህያ የማይሻል ጃሂል ነው።
መሀይም من حمار أهله እንደዚህ አይነት አገላለጽ አለ። እከሌ ሲናገር በጣም ይሳደባል፣ ስድብ ያበዛል እንዳትሉ። መሰደብ ያለበት ከሆነ የተሰደበው نعم፣ መሰደብ የሌለበት ከሆነ የተሰደበው ነው የሚቆጨው እንጂ አለበለዚያ من حمار أهله እያሉ ነው። ከቤተሰቦቹ አህያ የበለጠ መሀይም ነው እያሉ ነው። ከአህያ በታች እኮ እያወረዱት ነው። ከአህያ በታች እያወረዱት ነው። እንደዚህ አይነት ገሃድና ግልጽ የሆነ ነገር ሶሐባ ሁሉ ኢጅማዕ አድርጎ አቡበክር እንድተካ ኢጅማዕ አድርጎ ዑመር እንድተካ ከዛም ዑስማን እንድተካ አልይ እንድተካ የተደረገውን ዛሬ ላይ ሆኖ ቢተች ይሄ ሰውዬ أضل من حمار أهله ከቤተሰቦቹ አህያ የበለጠ መሀይም ነው፣ ምንም የማይገባው ደረቅ ማለት ነው። لمخالفته النص ለምንድን ነው ከቤተሰቦቹ አህያ በታች አስተሳሰቡ ከአህያ በታች የሆነው? لمخالفته النص ጥቅስና የተቃረነው والإجماع ኢጅማዕ ነው የተቃረነው። ጥቅሱም የነብዩ عليه الصلاة والسلام የተለያዩ ሐዲሶች አቡበክር ስዲቅ እንዲተካ ነው የሚያደርጉ። ነብዩ ታሞ ባለበት ሰዓት አቡበክር مروا أبا بكر فليصل بالناس፣ አቡበክርን እዘዙት አቡበክር ያሰግድ ይሉ ነበር። መስኮቶችን ሁሉ ዝጉ የአቡበክር መስኮት ስትቀር ይላሉ። فاقتدوا بهذين من بعدي بالذين بعدي ከኔ በኋላ ባሉት በሁለቱ يعني أبي بكر وعمر በአቡበክርና በዑመር ተከተሉ፣ እነሱን ከተከተላችሁ አትጠሙም። ይሄ ትልልቅ ነገር እኮ ነው። ይሄ መልእክት ሲሄዱ አቡበክር እናንተ አቡበክርን ተውልኝ እያሉ ነብዩ عليه الصلاة والسلام ከዑመር በላይና ከተለያዩ አካል ከሷሃቢዮች በላይ ደረጃቸው እንደሆነ ነብዩ عليه الصلاة والسلام በተለያየ ሐዲሳቸው ገልጸዋል። لو اتخذت خليلا لو اتخذت من أمتي خليلا ከኡመቶች ኸሊል ብይዝ ኖሮ لاتخذت أبا بكر خليلا አቡበክርን ነበር ኸሊል አድርጌ የሚይዘው አሉ። መርጠዋል ማለት ነው። ስለዚህ አቡበክር ስዲቅ መቀደማቸው ነስ የተለያዩ ነሶች ይገልጹልናል። የተለያዩ ነሶች አሉ ይህንን ጠቋሚ የሆኑ ማለት ነው። በግልጽ ነስ እንደው ግልጽ የሆነ ነገር ባይቀመጥም እንኳ ማለት ነው። አቡበክር ከኔ ተተካ የሚል ነገር እንደዚህ ባይነገርም ግን ነሱ ነስ ነው፣ ግልጽ ነው። በዛ ላይ ደግሞ ኢጅማዕ ሰሃባ አለ። ሰሃባ ሁሉ ተመካክሮ ሁሉም ነው የሰጣቸው ለአቡበክር ስዲቅ። ታዲያ ኢጅማዕ ሰሃባ እያለ ዛሬ ላይ ያሉ መተቸት ያ አላህ لمخالفته النص ጥቅስን ተቃርኗል። والإجماع ኢጅማዕ ሰሃባን ተቃርኗል። على خلافة هؤلاء በእነዚህ ሰዎች ኺላፋ ላይ ኢጅማዕንና ነስን ተቃርኗል። على هذا الترتيب ባስቀመጥነው ቅደም ተከተል አማካኝነት ማለት ነው። በዚህ መሰረት ማለት ነው። ባስቀመጥነው ቅደም ተከተል መሰረት የመጡትን ነሶች ተቃርኗል። ኢጅማዕንም ተቃርኗል። ተግባባን። ደረጃቸውም እንደዚሁ ነው። ደረጃቸው ቁጥር 1 አቡበክር፣ ቁጥር 2 ዑመር፣ ከዛ ዑስማን፣ ከዛ አልይ ነው ደረጃቸው። የኺላፋነታቸውም እንደዚሁ ነው። ኺላፋነታቸውም እንደዚሁ ነው። በዚሁ ነው የሚቀጥለው ማለት ነው። ተግባባን። ደረጃቸው ላይ የተለያየ አንዳንድ ኺላፍ ሊኖር ይችላል። ግን እስቲቅራር ያደረገው ደረጃ ላይ ኺላፋ ላይማ ኺላፋውን በዚህ ከዑስማን አልይ ይቀደማል ያለ በጣም አደጋ ውስጥ ነው ያለው መባል የለበትም። የኺላፋ የአስተዳደር የደረጃሳ በደረጃ በኩል ደግሞ አንዳንድ የሆነ አልይ ከእንትና ይቀድማል ከዑስማን ይቀድማል የሚል አቡ ሐኒፋ ተናግረዋል ይላሉ። ግን እስቲቅራር ያደረገው አህሉ ሱነት ወልጀማዓዎች እንደዚሁ እንደ ኺላፋቸው ነው ደረጃቸውን በሚለው ላይ ነው።